አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑን ወስዶ በየግሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል።
የጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎች በዚህ አካባቢ ለበርካታ ዘመናት ኖረዋል። ይህ ስፍራ ከብቶቻቸውን የሚያሰማሩበት፣ አርሰው የሚበሉበት፣ ልጆቻቸውን ያሳደጉበት፣ የኑሮ መሰረታቸውን ያደረጉበት ሁሉ ነገራቸው ነበር። ግን ምን ያደርጋል፣ ሐምሌ 14 ሌሊትና 15 ቀን የኖሩበት ቀዬ ጨከነባቸው። በርካቶች በደረሰባቸው የመሬት ናዳ አደጋ እስከ ወዲያኛው አሸለቡ። እሱ ረዳት ኢንስፔክተር በዛብህ ቡናሮ ይባላል። የገዜ ጎፋ ወረዳ ፖሊስ አዛዥ ነው። የመጀመሪያው አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሰው ጥቆማ መሰረት አደጋው ወደ ተከሰተበት ስፍራ የፖሊስ አባላቱን ይዞ ለነፍስ አድን ስራ ይሰማራል። በዚህ ጊዜ የሆነውን እንዲህ ያስታውሳል።
መጀመሪያ የተከሰተው የሁለት ማታ ከዛ በኩል የምታየው ናዳ ተንዶ አምስት ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦቹን ሙሉ ውጡ በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበሌው አስተዳዳሪም ስለሆነ በጣም ሰው በስሜት ነበር እያለቀሰ፣ በዛኛው ናዳ ላይ እየወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል።
የተፈራው አልቀረም። ረዳት ኢንስፔክተሩ ትዕዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ሕዝብ ላይ ተከሰተ።
በጣም የፍንዳታ አይነት ድምፅ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲህ ወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽሕፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱም ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲህ ሩጬ እኔ ሳልፍ ከኔ ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ እዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው። ጸጥ አደረጋቸው። እንዲህ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው።
ትረፊ ያላት ነፍስ ረዳት ኢንስፔክተር በዛብህ ከ200 በላይ ዜጎችን ሕይወት ከቀጠፈው አደጋ በፈጣሪ ቸርነት እንደተረፈ ይናገራል።
የኔ ብርታትም አልልም፣ እኔ ሩጬም አምልጫለሁም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፌያለሁም አልልም። ከኔ ጋር የነበሩ ልጆች ነበሩ አብረው ከኔ ጋር የመጡ ይዣቸው የመጣኋቸው ልጆች ከኔ ኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽሕፈት ቤት ቴክኒክ ባለሙያውና እኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም ነው የሚለው።